እሷ ማለት በጣም ማፈቅራት ሴት ናት። ስለዚህ ማንም
መበስበስ ካለብኝ እበሰብሳለሁ። ኤፍራታ ትሞታለች።
እሱ እንኳን
ኤፍራታ ሀፌትን በፍጹም ማግባት የለባትም። እንግዲህ ሀፌት ፖሊስ ጣቢያ ያለው መረጃ ስለጠፋለት አሁን ላይ በምንም ልታስፈራራኝ አትችልም ብሎ እንግዲህ ስራውን ቀጥሏል። በቅርቡ ኤፍራታን አገባታለሁ እያለ እየፎከረ ይገኛል። ስለዚህም እንግዲህ ፖሊሶቹ በፍጥነት ኤፍራታን ሊደርሱላት ይገባል። በፍጹም ሀፌት የሀፌት ሚስት መሆን የለባትም ብዬ አስባለሁኝ። እንግዲህ ሀፌት ፖሊስ ጣቢያ ድረስ በመሄድ ቤዛ ላይ እየዛተባት ነበረ። እናም ቤዛም ደግሞ እኔ እዚሁ እበሰብሳለሁ እንጂ ኤፍራታ መሞት አለባት እያለች ትገኛለች። እናማ እላችኋለሁኝ ኤፍራታ ሀፌትን ማግባት የለባትም ብዬ አስባለሁ። እናንተስ ምን ይመስላችኋል? ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። እንግዲህ ኤፍራታ እየገደለቻት እንኳ አሁንም ቢሆን ለቤዛ ጥሩ አመለካከት ነው ያላት። እኔም እሷን ቤተሰብ የለንም፣ ስለዚህ አብረን ልንሆን ይገባል፣ ከዚህ መጥፎ አመለካከት ላወጣት ይገባል እያለች ኤፍራታ ፍቅርን ትሰብካለች። እንግዲህ ደግሞ ቤዛ ደግሞ ጥላቻን እሷ እንግዲህ በተደጋጋሚ የምታወራው ቤዛ መንገድ ላይ ወርቃ መገኘቷን ነው። እናም ታዲያ ያንን ቢሆን ሀፌትም እንዳላከሆነ እዛ ፖሊስ ጣቢያ ውስጥም ቤዛን የማሰቃየት አቅሙ አለው። ምክንያቱም ሰዎች ስላሉት ማለት ነው። እናማ እንግዲህ ደግሞ ብዙ ነገሮችን እያስታወሰችን ነበረ። እኔ ባለፈው ክፍል ላይም እንደዛ አዙሯት ምናምን ትንስል በእርግጠኝነት ወንድሟን እንዳስታወሰች እያሰብኩ ነበርና እንግዲህ ናታንን ልጠይቅ በሄደችበት ሰዓት ያለውን አስታውሳለይ ብዙ ነገር ወንድሟ ጋር የምትጫወተውን። እናም አሁን ላይ ኤፍራታን እንድታግዛት ቶሎ መንቃት እንዳለባት አምናለሁ። ለማንኛውም ሐረግ ድራማ ከቀን ወደ ቀን አጓጊና ልብ አንጠልጣይ እየሆነ ይገኛል። ሲቀጥል ደግሞ እኔ እንደገባኝ ከሆነ ሀፌት ቤት የገባችው ሰራተኛ የሆነ ነቃ ያለችና ጎበዝ ሴት ናት። ስለዚህ የሆነ ተልእኮ ያላት እየመሰለኝ ነው። እናንተስ ምን ይመስላችኋል? ሀፌት ካላንድ ነገር አልጠረጠረም ማለት ነው እና የሆነ ነገር ደግሞ ደጋግሞ ልጁን እየጠየቀው ነበር እና ሀፌት ቤት የገባችው ወይ ፖሊስ ናት ወይንም ደግሞ ከፖሊሶች ተልካ ነው የገባችው ብዬ ነው እኔ ያሰብኩት። እና ውድ ቤተሰቦቼ የዛሬውን ሐረግ ድራማ እንዴት አያችሁት? እንግዲህ ሰሞኑን በ3 በ3 ቀን እየለቀቁልን ይገኛል ማለት ነው። ናታንና ኤፍራታም እንግዲህ መለያየት የለባቸውም በፍጹም። ሀፌት እንደ ፎከረ ይቀራል እንጂ ኤፍራታን ማግባት የለበትም ብዬ አስባለሁ። ናታን እንግዲህ ቤዛን ለመፍታት ደግሞ ፖሊስ ጣቢያ ሄዶ የፍቺ ወረቀት እንደሚሰጣት እያወራን ነበረ። እናም አሁን ላይ ቤዛ ደግሞ እሱን የምትፈታው አይመስለኝም። እሷ ባለፈው ፍታኝ ያለችው መሄጃ የለውም፣ ገንዘብ የለውም፣ የሚበሉት የሚጠጡት የለውም ብላ ስላሰበች ነበር። አሁን ላይ ደግሞ ሀፌት ትንሽዬ ቤት ናታን ትንሽዬ ቤት ተከራይተን እንኖራለን እና ይህንን እፈታታለሁ እያለ ይገኛል። እና እንዴት አያችሁት የዛሬውን ሐረግ ድራማ? እኔ ግን ሀፌት ኤፍራታን በፍጹም ማግባት የለበትም ባይ ነኝ።